በ46ኛው የአፍሪካ ህብረት መደበኛ የአስፈጻሚ ምክር ቤት ስብሰባ እየተሳተፉ የሚገኙ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ የዓለም አቀፍ ተቋማት መሪዎች እንዲሁም አምባሳደሮች በአዲስ ዓለም አቀፍ ኮንቬንሽን ማዕከል የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ በተገኙበት የተከፈተውን አውደ ርዕይ ጎብኝተዋል። ከጉብኝቱ በተጨማሪም የእራት ግብዣ ላይ የተሳተፉ ሲሆን በመድረኩ የተለያዩ ትዕይንቶችና መልእክቶችም ተላልፈዋል። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ የኢትዮጵያ እንግዳ ተቀባይነት ባህልና ታሪክ ከአፍሪካውያን ጋር የጠበቀ ግንኙነት እንዳለው ገልጸዋል። መርሃ ግብሩ የተካሄደበት የአዲስ ዓለም አቀፍ ኮንቬንሽን ማዕከል ይህንን ባህልና የአፍሪካውያንን አንድነት በማጠናከር አዲስ አበባን የኮንፈረንስ ማዕከል በማድረግ ረገድ የላቀ አበርክቶ እንዳለው ተናግረዋል።
Ethiopia's tradition of hosting guests
የኢትዮጵያም የእንግዳ ተቀባይነት ባህል ከአፍሪካ አንድነት ድርጅት ምስረታ ጀምሮ በጉልህ የሚታይ ነው። በዚሁ ማዕከል የተዘጋጀው መርሃ ግብርም ባህላችንን የበለጠ የሚያጠናክርና አንድነታችንን የሚያጎለብት ነው። በተጨማሪም ማዕከሉ አዲስ አበባን የኮንፈረንስና የኤግዚቢሽን ብሎም የንግድ ማዕከል በማድረግ ረገድም የላቀ ድርሻ ይኖረዋል።
Addis as one of the destination of conferences, exhibitions, and trade events, and many more.
በትብብር መስራት አስፈላጊና ወሳኝ መሆኑን የጠቆሙት ፕሬዝደንት ታዬ የአፍሪካ ህብረት አባል ሀገራት ለአፍሪካ ሰላም፣ መረጋጋትና አንድነት ከመቼውም ጊዜ በላይ መስራት እንደሚጠበቅባቸው ገልጸዋል።
As you conclude the first day of this ministerial session, we are reminded of the importance of working in collaboration.
በትብብር መስራት አስፈላጊ ነው።
Success you have achieved so far are the result of collective work, wisdom, and commitment of every member state, along with the African Union Commission.
እስካሁን የተመዘገቡ ስኬቶች የእያንዳንዱ አባል ሀገራት የጋራ ስራና ጥንካሬ ከአፍሪካ ህብረት ኮሚሽን ጋር በመቀናጀት የተገኘ ውጤት ነው። እየተለወጠ ያለውን የዓለም የጂኦፖለቲካና ጂኦ ኢኮኖሚ በማጤን የህብረቱ አባል ሀገራት ለአፍሪካ ሰላም፣ መረጋጋትና አንድነት ከመቼውም ጊዜ በላይ መስራት ይጠበቅብናል።
With the weakening of multilateralism and the departure from the long-held practice of the peace, stability, and unity of Africa more than ever before.
አፍሪካ ራሷን ለመቻል በምታደርገው ጥረት ውስጥ ኢትዮጵያ ዋና ተዋናይ ሆና እንደምትቀጥልም ተናግረዋል። አክለውም የ46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ አህጉሪቱ ያለችበትን የኢኮኖሚ እድገትና ደረጃ እንዲሁም እየገጠሙ ያሉ ፈተናዎችን ለማሰላሰል ምቹ መደላድል የሚፈጥር ነው ብለዋል።
Ethiopia will continue to commit to work towards realizing the Africa we envision.
ኢትዮጵያም ራሷን የቻለች አፍሪካ እውን ለማድረግ የታለመው ራዕይ እንዲሳካ የምታደርገውን እንቅስቃሴም በቁርጠኝነት አጠናክራ ትቀጥላለች። የ46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ እንደ አህጉር ያለንበትን የእድገት ደረጃና እያጋጠሙ ያሉ ፈተናዎችን ለማሰላሰል የሚረዳ መድረክ ነው። እንደ ሰላምና ደህንነት፣ የተቋማዊ ማሻሻያ አጀንዳ፣ በምግብ ራስን መቻል፣ የመሰረተ ልማት ትስስርና ሌሎች ችግሮችን ለመፍታት ከ1.5 ቢሊዮን በላይ አፍሪካውያን ላይ ተጽዕኖ የሚኖረው ነው።
On more than 1.5 billion Africans.
በአዲስ ዓለም አቀፍ ኮንቬንሽን ማዕከል የተከፈተው ኤግዚቢሽን አሁናዊ የኢትዮጵያን ኢኮኖሚያዊ እድገትና ወደ ብልጽግና እያደረገች ያለውን ጉዞ እንዲያሳይ ተደርጎ የቀረበ መሆኑም ተመላክቷል።